ውድ የ12ኛ ክፍል ተማሪዎች በሙሉ ውጤት እንዴት መመልከት እንደምንችል፣ ጳጉሜ ላይ የሚለቀቀውን ውጤት እንዴት ማየት እንደምንችል አሁን የምንመለከት ይሆናል። ይህን ቪዲዮ ውጤት በሚወጣ ሰዓት ስለሚጠቅማችሁ save አድርጋችሁ አስቀምጡት። ለወዳጅ ለጓደኛችሁ ደግሞ share ማድረጋችሁን እንዳትዘነጉ። በመጀመሪያ search engine ላይ ወይም ደግሞ ጉግል ወይም ደግሞ Chrome ላይ እንገባለን። Then search engine ኑ ላይ በመሄድ result.nae.gov.et ብለን እንጽፋለን። የትምህርት ሚኒስቴር website ነው ይሄ። Description ላይ አስቀምጥላችኋለሁ። Then click ካደረግን በኋላ load ያደርጋል። Load ካደረገ በኋላ ቀጥታ ወደ home page ኡ ነው የሚወስደን። ወደ home page ኡ ነው የሚወስደን። ልክ እንደዚህ አይነት home page ነው የምናገኘው። ትምህርት ምዘና ፈተናዎች አገልግሎት፣ Educational Assessment and Examination Service የሚል ይመጣልናል። Then እዚህ ጋር ምንድነው የምናስገባው? Registration number ኣችን ወይም ደግሞ admission number ላይ ያለውን ቁጥር እናስገባለን። Then the first name፣ first name ኣችንን admission number ላይ ያለውን በትክክል first name እናስገባለን። እዚህ ጋር እንዳልኳችሁ ቁጥራችንን ነው የምናስገባው። Registration number እናስገባለን። Admission number ኣችን ላይ ያለው፣ then admission number ኣችን ላይ ያለውን name እናስገባለን። ስማችንን እንደዚህ ካስገባን በኋላ፣ admission number ኣችንን ካስገባን በኋላ check the result ነው የምንለው። እዚህ ጋር በነገራችን ላይ እንደዚህም check ማድረግ እንችላለን። በ SMS option ም check ማድረግ እንችላለን። ቴሌግራም bot ም ስላላቸው በቴሌግራም bot ም ምን ማድረግ እንችላለን? Result ኣችንን check ማድረግ እንችላለን። Then check the result እንለዋለን። Check the result, then load ያደርጋል። Then load ካደረገ በኋላ እንደዚህ አይነት interface ያመጣልናል። እዚህ ጋር print your certificate ወይም ደግሞ ካርዳችንን ምን ማድረግ እንችላለን? Print ማድረግ እንችላለን። Then check again የሚለውን ደግሞ ድጋሚ ውጤታችንን ለመመልከት ወይም ደግሞ የሌላን ሰው ለመመልከት check again በማለት ወደ ኋላ በመመለስ የምንመለስ ይሆናል። Full name ስማችንን ያሳያል። Admission number ኣችንን ያሳያል። Section፣ ጾታ፣ site፣ age and stream ወይም ደግሞ natural science ነው፣ social science፣ school name እና school code ያሳየናል። በዚህ መሰረት ውጤት በሚለቀቅ ሰዓት ከስር ውጤታችንን መመልከት እንችላለን። ፎቶአችንንም እዚህ ጋር ያሳየናል። በዚህ መሰረት መመልከት እንችላለን ውጤት። መልካም እድል ለ12ኛ ክፍል ተማሪዎች። Subscribe ማድረጋችሁን እንዳትረሱ። መልካም እድል ለሁላችሁም። እግዚአብሔር ከእናንተ ጋር ይሁን። መልካም እድል ይሆንላችሁ። ሌላኛው ደግሞ complain ለማቅረብ ችግር ካለ complain ለማቅረብ complain የምትለዋን መንካት እንችላለን። መልካም እድል ለሁላችሁ።